የብሔራዊ መታወቂያ ፕሮግራም አንድ ሰው አንድ ነው በሚል መሪ ሀሳብ ከክልሎችና ከከተማ አስተዳደሮች ከተውጣጡ ባለድርሻ አካላት ጋር የዲጂታል መታወቂያ ረቂቅ አዋጅ ላይ ግብአት ለመሰብሰብ የመጀመሪያ ምክክሩን አካሂዷል። ዲጂታል መታወቂያ ባለመኖሩ በአገልግሎት አሰጣጥ ላይ የማጭበርበር ሁኔታ እንዲፈጠር እያደረገ መሆኑን የብሔራዊ መታወቂያ ፕሮግራም ዋና ዳይሬክተር አቶ ዮዳሄ ዘሚካኤል ተናግረዋል።
በህይወት የሌለ ሰው በስሙ ደሞዝ ይወሰዳል ኢትዮጵያ ውስጥ። አንዳንዴ በህይወት የሌለ ሰው ብቻ አይደለም፣ አዲስ identity ይፈጠራል። አቶ ከበደ የሚባል የሌለ ሰው ይፈጠራል ማለት ነው። መታወቂያ ይዘጋጅለታል፣ ፎቶ ይዘጋጅለታል። የጡረታም ሆነ የተለያየ የጥቅማ ጥቅሞችን፣ benefit ኦችን፣ ደመወዞችን ያገኛል። ይሄ አሁን አንድ ምሳሌ ነው። ሶስት መንጃ ፈቃድ ያለው ሰው አለ። ሀገራችን ውስጥ በማንነትን የ individual ማንነት መለየት ባለመቻል የተፈጠሩ እንደዚህ አይነት gap ኦች ብዙ ናቸው።
የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ወይዘሮ ሁሪያ አሊ ዲጂታል መታወቂያ የሕዝብ አስተዳደርን በማሳለጥ ወደ ዲጂታል ኢኮኖሚ ለማሳደግ መሰረት የሚጥል ነው ብለዋል። ዲጂታል መታወቂያ አገልግሎቶችን ለማን መስጠት እንደተቻለ የሚለይና ለኢኮኖሚው እድገትም የራሱን የቻለ አስተዋጽኦ እንደሚኖረው ገልጸዋል።
ወደ ዲጂታል ኢኮኖሚ የሚያድግ ሽግግር ያለ ዲጂታል መታወቂያ እጅግ አዳጋች ነው። የኤሌክትሮኒክ ግብዓት ለማከናወን የዲጂታል መታወቂያ በዲጂታል የሚሰጡ አገልግሎቶች ለማን እንደተሰጡ ለመለየት የሚረዳ ነው። በተለይ የኦንላይን አገልግሎት የሚሰጡ አካላት አገልግሎቱን ለማን እንደሰጡ ወይም አገልግሎቶቹ ለተገቢው ግለሰብ መሰጠታቸው ለማረጋገጥ ይረዳል።
በመርሃ ግብሩ ላይ በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን የቴክኖሎጂና የአየር ንብረት ለውጥ ዳይሬክተር ዣን ፖል አደም የዚህ ፕሮግራም አተገባበር ውጤታማነት ለቀሪው የአህጉሪቱ ሀገራት እንደ ምሳሌ የሚወሰድ ነው ብለዋል።
This is a milestone for an inclusive, trusted and good digital ID in Ethiopia.
በኢትዮጵያ አካታችና አስተማማኝ የዲጂታል መታወቂያ አሰራርን ለማስጀመር ይህ መሰረት ነው።
Recognizing the size of the population of Ethiopia is the second largest population on the continent.
ኢትዮጵያ በአፍሪካ በሕዝብ ብዛት ሁለተኛዋ ሀገር እንደመሆኗ የዚህ ፕሮግራም አተገባበር ውጤታማነት ለቀሪው የአህጉሪቱ ሀገራት እንደ ምሳሌ የሚወሰድ ነው።
Successful implementation to lead African success. Most importantly, the implementation of trusted and good digital ID in Ethiopia is a vital pillar for enabling the realization of the Ethiopia Digital Strategy 2025.
ኢትዮጵያ በ2025 ለማሳካት ያስቀመጠችውን የዲጂታል ስትራቴጂ እውን ለማድረግ የዚህ ፕሮግራም ስኬት ከፍተኛ አስተዋጽኦ ይኖረዋል። የኢትዮጵያ ዲጂታል ስትራቴጂ የሀገሪቱን ግብርና፣ ማኑፋክቸሪንግ፣ IT ና ቱሪዝም ዘርፉን በማሳለጥ ኢኮኖሚውን ለማሳደግ ያለመ ነው።
Strategy 2025 seeks to transform the country's economy. Sectors, including agriculture, manufacturing, IT-enabled services, and tourism.
የዲጂታል መታወቂያ ረቂቅ አዋጅ ጸድቆ ተግባራዊ ሲደረግ በኢትዮጵያ ውስጥ ያለ ማንኛውም ግለሰብ የዲጂታል መታወቂያ ተደራሽ ይደረጋል ያሉት የፕሮግራሙ ዋና ዳይሬክተር አቶ ዮዳሄ ዘሚካኤል ናቸው።
ኢትዮጵያ ውስጥ ያለ ማንኛውንም ሰው በገቢ መጠን ሳይወሰን፣ በጂኦግራፊ ሳይወሰን፣ በአድራሻ ሳይወሰን፣ አድራሻ የሌለው ሰው አለ። ለምሳሌ ኢትዮጵያ ውስጥ አድራሻ ያለው ሰው አለ። መታወቂያ document እጁ ላይ ያለው ሰው አለ፣ የሌለው ሰው አለ። Birth certificate ያለው ሰው አለ፣ የሌለው አለ። ለሁሉም ኢትዮጵያ ውስጥ ላለ ነዋሪ የሚሰጥ ነው። ይሄ ለምን ይጠቅማል ካላችሁ አገልግሎት ሰጪዎች ደንበኞቻቸውን ማመን ይፈልጋሉ። መታወቂያ ሲባል በተለምዶ የሚታሰበው የቀበሌ ስለሆነ ቀበሌ መታወቂያ ጋር ምን ግንኙነት አለው? የነዋሪ መታወቂያ ማንነትን ለማረጋገጥ የሚሰጡት የመታወቂያ አይነት እኛ ላይ የተመሰረተ መሆን ይችላል። እኛም እንደምናደርገው biometrics አሻራን፣ ፎቶን የመሳሰሉትን እንወስድና እከሌ እከሌ ነው የሚል ልዩ የሆነ ማንነት ነው የምንሰጠው።
የውይይቱ ተሳታፊዎች በበኩላቸው የዲጂታል መታወቂያ ረቂቅ አዋጅ የአሰራር ስርዓት በአገልግሎት አሰጣጥ ላይ የሚስተዋለውን ብልሹ አሰራርና ወንጀሎችን ለመቀነስና ተጠያቂነትን ለመፍጠር አስተዋጽኦ ያበረክታል ብለዋል።
በርካታ ከመታወቂያ ጋር ተያይዘው የሚፈጸሙ ወንጀሎች ስላሉ ብሔራዊ መታወቂያ ስርዓት ተግባራዊ መደረጉ ለወንጀል ፍትህ አስተዳደሩ በጣም ከፍተኛ የሆነ ጠቀሜታ ይኖረዋል።
ከህግ ውጭ የሚደረጉትን ስራዎች በጠቅላላ፣ አሁን ለቤት ምዝገባ ከመሬት ጋር የተያያዘ፣ አሁን ለምሳሌ መንጃ ፈቃድም ሲወጣ ከነዛ ሁሉ ከምንሰጣቸው የተለያዩ አገልግሎቶች፣ በከተማ ውስጥ ብዙ አገልግሎቶች ነው የምንሰጠው። ከነዛ ጋር ሁሉ የተናበበ ይሆናል።
የዲጂታል መታወቂያ ቴክኖሎጂ በበይነ መረብና ከበይነ መረብ ውጪ አገልግሎት መስጠት ይችላል። ቴክኖሎጂው በሙከራ ትግበራ ላይ ሲሆን ከ8,000 በላይ የሚሆኑ የኢንዱስትሪ ፓርክ ሰራተኞችን በመመዝገብ ውጤታማ ቴክኖሎጂ መሆኑም ተመላክቷል።